አንዲት ቤተክርስቲያን የምትባል አለች ወይ? ካለች የቷ ናት?
አንዲት ቤተክርስቲያን አለች። አንዲት ቤተክርስቲያን ስትባል የማትታየዋ ቤተክርስቲያን ማለት ናት። የሚታዩት ብዙ ናቸው ምድራዊ ተቋማት።
Okay፣ አንዲት ቤተ ክርስቲያን የሚባል ነገር አለች ወይ? ካለችስ የትኛዋ ናት የሚል ጥያቄ ሲጠየቅ መምህሩ በምን መልኩ ነው የመለሱት? አንዲት ቤተ ክርስቲያን አዎ አለች። ያለችው ያቺ አንዲቷ ተብላ የምትጠራው ቤተ ክርስቲያን ግን የማትታየዋ ናት አሉ። የሚታዩት ግን ብዙ ናቸው። ይህ ማለት አንዲት ቤተ ክርስቲያን ተብላ ልትጠራ የምትችለው የሚታይ በፍጹም ሳይሆን የማይታይ ነው ነው። ሰው ያላቸው አንዲት ቤተክርስቲያን የማትታይ ናት ለፕሮቴስታንቱ፣ እንደ ፕሮቴስታንቱ መረዳት። ይህ ክርስቲያናዊ አይደለም። ክርስቲያናዊው የቤተ ክርስቲያን መረዳት ምን እንደሆነ በጣም ባጭሩ ላሳያችሁና ይሄው ትምህርት ደግሞ ከሉተር በኋላ የተነሳ እንጂ በራሱ በሉተር እንኳን ያልተጀመረ እንደሆነ ደግሞ አሳያችኋለሁ። Okay፣ ክርስቲያናዊው መረዳት ምን የሚል ነው? ቤተ ክርስቲያን ምን ማለት ነው? ጉባኤ፣ ስብስብ፣ ለሆነ ዓላማ የተጠሩ። በብሉይ ኪዳን ለምሳሌ ሕዝበ እስራኤል የተጠራ የተለየ ሕዝብ ነው። ሰው ለሆነ ለእግዚአብሔር ለራሱ አጀንዳ ለራሱ ዓላማ የተጠራ ሕዝብ ከመሆኑ አንጻር ኤክሌሲያ ወይም ያ ሕዝብ ጉባኤ ተብሎ ሊጠራ ይችላል። ቤተ ክርስቲያን ማለት ነው። በሐዲስ ኪዳን ደግሞ ቤተ ክርስቲያን በጌታችን በክርስቶስ ኢየሱስ አምነው በክርስቶስ በኩል ወደ እግዚአብሔር የሚቀርቡ ሰዎች፣ የቀረቡ ሰዎች፣ የእነርሱ ስብስብ ቤተ ክርስቲያን ጉባኤ ተብሎ ይጠራል። በሐዲስ ኪዳን ይህ ጉባኤ ለየት ያለ ነው። ዝም ብሎ normal ስብስብ ብቻ ሳይሆን እውነተኛ ስጋ ሆኖ ይህም ስጋነት ደግሞ ለክርስቶስ የሆነ ነው። እውነት
በዓለም ላይ ያሉት ሃይማኖቶች በሙሉ ተሰብስበው ቢጨመቁ ሁለት ነው። እልፍ አላፋት ሃይማኖቶች ናቸው። ቢሰበሰቡ ለሁለት ይከፈላሉ። አንደኛው በራስ ጥረት፣ በራስ ግረት፣ በራስ ስራ፣ በራስ ልፋት ጽድቅን፣ ድልን፣ ድነትን whatever it is የሚሉት ማግኘት የሚሉ ናቸው። ሁለተኛው ግን እግዚአብሔር የሰራውን በማመን ብቻ መጽደቅ የሚል ይሄ።
Okay፣ እኚህ መምህር መምህር ጳውሎስ ይባላሉ። የፕሮቴስታንት መምህር ናቸው እንደምታውቁት። እና ምን እያሉ ነው? በዓለማችን ላይ በጣም በርካታ ሃይማኖቶች ሊኖሩ ይችላሉ። እነዛ ሁሉ ሃይማኖቶች ግን ሲጨመቁ በሁለት ነው የሚከፈሉት አሉ። አንደኞቹ እንደው ጽድቅን ወይም ድህነትን የምናገኘው በራሳችን ሰርተን ፈግተን ምናምን በቃ በራሳችን ነው የሚሉ ናቸው አሉ። ሁለተኞቹ ጎራ ደግሞ እግዚአብሔር የሰራውን ስራ በማመን ብቻ በቃ እንደዚሁ እንጸድቃለን የሚሉ ናቸው አለ። እና ሁለቱም ሃይማኖቶች አዎ አሉ። ግን ሶስተኛው ግን ረስተዋል። ሶስተኛው የክርስትና ሃይማኖት ነው። የክርስትና ሃይማኖት ከሁለቱም ጽንፎች የተለየ ነው። እነዚህ የተነሱት ሁለቱም ጽንፎች በክርስትና አይን ስህተቶች ናቸው። አንደኛው ጽንፍ የእግዚአብሔርን ጸጋ ጥሎ በቃ እንደው በራሴ ብቻ ጸድቃለሁ፣ እንደው በራሴ ስራ በራሴ ልፋት እድናለሁ የሚለው እሱ ስህተት ነው፣ ፍጹም ስህተት ነው። ከጸጋ የወደቀ ነው። ሁለተኛው ጽንፍ ደግሞ አይ በቃ እኔ ከኔ ምንም የሚጠበቅ ነገር የለም፣ በቃ ስላመንኩኝ ብቻ እንደዚሁ እድናለሁ፣ ከኔ ዘንድ ይሄ ፍሬን ማፍራት ምናምን ለድህነት አይደለም የሚል ነው። ይህም ሌላኛው በሌላ ጽንፍ ያለ ስህተት ነው። የክርስትናው ሃይማኖት እንደምን ያለ ነው ያለን እንደሆነ በአጭሩ ሰዎች በጸጋ ይድናሉ። አዎ ትክክል። ግን ያ ወደ ክርስቶስ ወይም ወደ እግዚአብሔር የቀረበ የዳነው ሰው ያንን ጸጋ ይቀበልና ደግሞ ፍሬን እያፈራ እያፈራ ይኖራል። ያንን ፍሬ የሚያፈራው ድህነቱን ለመፈጸም ነው። ስለዛ ለድህነት የሚያስፈልገው አዎ ማመን፣ አምኖ ሰውየው ልክ ሚስጥራትን ሲፈጽም በዛ ውስጥ የእግዚአብሔርን ጸጋ ይካፈላል፣ አዲስ ሰው ይሆናል። Then ፍሬን ደግሞ እያፈራ ደግሞ ይሄዳል ጸጋውን በመጠቀም። ስለዚህ የክርስትና ሃይማኖት ይሄ አለ። እምነት ብቻ ከሚለውም ስራ ብቻ ከሚለውም ውጭ የሆነ፣ ስራ ብቻ ከሚሉ አይሁዳውያንና ሌሎች፣ እምነት ብቻ ከሚሉ ፕሮቴስታንቶች ውጭ ገለልተኛ የሆነ የክርስትና ይህ ደግሞ ሃይማኖት አለ እና ይህንን እናስታውስ ብለን ነው። ይቆያል።